እዚህ ያው ውሃ ቀጠነ ምናምን፣ እንትና እንደዚህ ያሉ፣ እንትና እንደዚህ ሆነ፣ ስለ ሰው ኮተት ንጉስ ይመስል አናማም አይደል? ኢትዮጵያ ቢም ግሩፖች እዚህ ያለው ወሬ አይነት ስራ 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 ብቻ ነው። የዛሬው ቪዲዮ ታዲያ ለአርኪቴክቶች እና ለኢንጂነሮች፣ ለኮንትራክተሮች፣ ለአምራቾች የተሰጠ እድል ነው። በተረፈ ከጀርባ እንደምታዩት ቪዲዮ በምርትና ሽያጭ ላይ ላሉ ሰዎች እቃቸው በ 3D መስራት እንደሚቻል ማሳያ ነው። ማሳያ ነው፣ እውነተኛ እንትን አይደለም። ቀለል ተደርጎ የተሰራ ማሳያ ነው። ከዚህ በላይ ብዙ ስራ አለው። በተረፈ ስሜ ታዬ ታምሩ ይባላል። ይህ ደግሞ ኢትዮጵያ ቢም ነው። እድሉ ታዲያ ቀለል አድርጌ ስገልጸው በዋነኛነት ለኮንትራክተሮች፣ ለኢንጂነሮች እና ለ architecture ጀማሪ ባለሙያዎች ነው። ሌሎችም መጠቀም ትችላላችሁ። ያው senior መሆን ምናምን አይገድብም። እንደውም senior ኦቹ ጋር ብዙ እቃ ይኖራል። ያው ለመስጠት ፍላጎት አላቸው የላቸው የሚለውን ለማወቅ አስቸጋሪ ስለሆነ ነው። አንዳንዱ መስጠት ይፈልጋል፣ አንዳንዱ መስጠት አይፈልግም። ሌሎች መሳተፍ የምትችሉ አይገድብም ማለት ነው። ዋናው ሙሉ መረጃ ማቅረብ ነው። ግዴታ ባለሙያ መሆን አይጠበቅም። አንዳንዱ talent ያለው አለ። 3D develop ማድረግ እንደዚህ technical specification እና product data develop ማድረግ talent ያለው ሰው አለ። እነሱንም መጨመር ትችላላችሁ ማለት ነው። መገደብ አልፈልግም። እድሉ ይህ ነው። ያው በራሴ ድረገጹ ብዝሃነት ባላቸው እቃዎች ማጨናነቅ ጥረቴ እንደቀጠለ ቢሆንም 50 በሎሚ የሚለውን ተረት ያው በደንብ ታውቁታላችሁ። እና ያንን መሰረት በማድረግ ብዙ ባለሙያዎች ጋር የተለያዩ ፕሮጀክቶች ሲሰሩ የተጠቀሟቸው ወይ ደግሞ develop ያደረጓቸው እቃዎች ይኖራል። ልክ እንደዚህ አሁን እየሰራሁት እንዳለሁት ወንበር ማለት ነው። በጀርባ እንደምታዩት እየተሰራ ላለው ወንበር እና የተለያዩ ፕሮጀክት ላይ ወይ ወንበር ሰርተዋል፣ ወይ ጠረጴዛ፣ ወይ የሆነ decorative የሆነ ነገር ሰርተው ግን ሁል ጊዜ እንዲመረት የሚያመርተው ሰው ደግሞ ሊኖር ይችላል ያንን ነገር ማለት ነው። እና ያንን የሚያመርተውን ሰው መረጃ፣ የሻጩ መረጃ ካለ እና ሞዴሉም ካለ ያንን ማበርከት ከፈለጋችሁ ለኢትዮጵያ ቢም ድረገጽ በሩን ክፍት አድርጌያለሁ ማለት ነው። ብዙ ባለሙያዎች ያው የተለያየ ፕሮጀክት ላይ እንደዛ ስራ ሰርታችኋል። እኔም ብዙ ጊዜ ሰርቻለሁ። ሲኒ ሰርቻለሁ፣ ሶፋ ሰርቻለሁ ምናምን ለተለያዩ ፕሮጀክቶች ማለት ነው። ለማድመቅ የሆነ አንዳንድ ጊዜ አንዳንድ kitchen cabinet አይመጣልኝም እና ስታንዳርዱ ስለማይገጥምልኝ የራሴን ነገር የምሰራበት ቦታ አለ። እንደዛ እንደዛ ያማከሉ ብዙ የምትሰሯቸው እንዳሉ እርግጠኛ ነኝ። እና እነዛን ልክ እንደ ግብአት ሙሉ data ካለ ማለት ነው፣ ከጀርባ አስፈላጊ data ካለ ማቅረብ የምትፈልጉ ሰዎች በሬ ክፍት ነው ለማለት ነው። ማበርከት ከፈለጋችሁ በሬ ክፍት ነው ማለት ነው። በተረፈ message ይህን ነገር ቀጥታ ይገባል ማለት ነው። ታዲያ ትልቅ ማስጠንቀቂያ ያለኝ እዚህ ጋር፣ አንደኛ ከሌላ ድረገጽ ጋር አውርዶ ማምጣት በፍጹም የተከለከለ ነው፣ በህግ ያስጠይቃል። እኔንም አምጪው ነው፣ በህግ ያስጠይቅ ነው። ሁለተኛ የሻጭ ሙሉ መረጃ መኖር አለበት። አሁን ለምሳሌ አምራች ኖሮ እዚህ supplier ሻጭ እያለ፣ አቅራቢው እያለ አቅራቢውን ዘሎ ወደ አምራቹ መሄድ እንትን ነው፣ ሰው እንጀራ እንደ መዝጋት ነው የሚሆነው። ያው ያንን mechanism የሚጠቀሙ ሰዎች ይሆናል። እኛ ግን ዋና ዓላማ ምንድነው? Existing business ኦችን preserve አድርጎ፣ supply chain ኑን preserve አድርጎ በዛ supply chain መሰረት መስራት ስለሆነ supplier ኡ ወንበሩን የሚያቀርበው ድርጅት አድራሻ መኖር አለበት። የሻጩ አድራሻ supplier ኡ retailer ም ሊሆን ይችላል፣ wholesaler ም ሊሆን ይችላል። Wholesaler ቢሆን ይመረጣል። ያው retailer ኦቹ እነሱ ማካተት አቅም ስላላቸው ማለት ነው። ሶስተኛው ደግሞ የአምራቹ ሙሉ መረጃ መኖር አለበት። እዚህ ጋር ለሚሸጠው ሰው ብቻ ሳይሆን ለአምራቹም ስለ አምራቹ ሙሉ መረጃ መኖር አለበት። ሙሉ መረጃ ሲባል እንዴት ነው assemble የተደረገው? በምን አይነት ሚስማር ነው የተያዘው? አሁን የምሰራው ወንበር እንበልና እውነተኛ ነው ብለን ብናስብ በምን አይነት ሚስማር ነው የተያዘው? እንዴት ነው የተጣበቀው? በሙቀት ነው ወይስ መደገፊያው በሙቀት ነው የተጣበቀው ወይንስ በእንጨት ተሰንጥቆ ነው የተሰራው? እነዚህ data ዎች በደንብ መኖር አለባቸው። ማጣበቂያው ምንድን ነው? የመሳሰሉት መኖር አለባቸው ማለት ነው። በተረፈ ኢትዮጵያ BIM ድረገጽ ላይ የተለያዩ object ኦች ማግኘት ትችላላችሁ። ሄዳችሁ ብታዩት እመክራችኋለሁ። ማለት አሁን ትንሽ ነው ያለው item፣ ግን ያሉት item ኦች ብዙ ማድረግ ይቻላል ማለት ነው። ባሉት item ኦች መጨመር ይቻላል እና ባለሙያዎች ይህን እድል ተጠቀሙበት። ማለት specially አንድ 3D የሆነ ሞዴል ወደታች ወረድ ብላችሁ የምታገኟቸው ሞዴሎች አሉ። እነሱን አወርዳችሁ ብታዩት ምን ያህል መሄድ እንደሚቻል ያሳያል። ገና እንዳልነካ ነው እና ብዙ ማድረግ እንደምንችል የሚያሳይ ነው ልላችሁ ፈልጌ ነው። ብዙ መስራት እንዳለብን የሚያሳይ ነው አሁን ያለንበት ሁኔታ ማለት ነው። ስለዚህ እርግጠኛ ነኝ ብዙ ባለሙያዎች እንትን ሰርታችኋል። ምንድን ነው የሚባለው? የቡና ማስቀመጫ፣ ጋሻ፣ decorative የሆኑ ነገሮች፣ locally available ሰፌድ፣ መሶብ ምናምን ከዚህ እስከ ቀኔ ከፕሮጀክቱ ኖሯችሁ ሰርታችሁ ሊሆን ይችላል። ከኔ ቀድማችሁም በተደጋጋሚ የሚሰሩ ሰዎች አሉ። አንዳንዱ ከ lighting አንጻር የሰራ ሰው ሊኖር ይችላል። አንዳንዱ ከ sound efficiency አንጻር የሰራ ሰው ሊኖር ይችላል። እና እነዛን በማገናዘብ plus ደግሞ supplier information ቢኖራችሁ አካባቢዎቹ ላይ ያለ አሁን ለምሳሌ የቡና ሲኒ ብዙ supplier ኦች አሉት። Supplier ኡን ማካተት ከተቻለ የተወሰነ ደግሞ technical data ነገር ቢኖረው አካባቢያችሁ ላይ እንዴት ነው የሚመረተው፣ እንዴት ነው ስንት ሰዓት ይቃጠላል ጭቃው ምናምን፣ እንዴት ነው አቦካኩ ምናምን የሚለውን technical information ካላችሁ ሲኒው ራሱ መግባት ይችላል ማለት ነው። የቡናው ጀበና መግባት ይችላል ማለት ነው። Technical information ኑ ካለ plus ደግሞ ማን ያመረተው፣ ማን ነው እየሸጠ ያለው የቡና ጀበናው እስከነ ሲኒው እና የሚለውን መረጃዎች አብረን develop እናደርግ አሪፍ ነው ብዬ አስባለሁ። ጥቅሙ ለሁላችንም ነው፣ ለእኔ ብቻ አይደለም። ድረገጹ ላይ መቀመጡ እና እነዚህ ከጀርባ ያሉት specially እንደ ባለሙያ እንደምታውቁት ብዙ data point ኦች አሉ። ብዙ ጊዜ cost ብቻ ይመስላል ሰው አንድን ባለሙያ ለመወሰን የሚገፋፋው cost ብቻ ይመስለዋል። Cost ብቻ አይደለም። ከ cost ም አልፎ technical specification የሚባል ነገር አለ። Product data የሚባሉ ነገሮች አሉ። Almost ተቀራራቢ ናቸው፣ ግን technical specification ለ construction tailored ነው። እንደዛ document ኦችን ብናሟላ አብረን ብዙ ትልቅ database build ማድረግ እንችላለን ብዬ አስባለሁ። እዚህ ጋር ለመስጠት ከአንድ item አልቀበልም ምናምን አለም። ዋናው እንዳልኳችሁ ሙሉ መረጃ ይኖረውና እንትን ግልጽ የሆነ የተደባበቀ ነገር የሌለው ይሆን ማለት ነው። በተረፈ ይህን ቪዲዮ ብዙ ስለለፈፍኩ አጠር አድርጌ ወደ ነጥቡ ወስዳችሁ ለ13 ሰው ለስዕል እድል ሰጥቼ ሁለት ሰው ብቻ ነው እድሉ የተጠቀመበት። ያ ማለት almost 15% 16% አካባቢ success rate ነው ማለት ነው። ለእናንተ ክፍት ባደርገው ግን ብዙ ሰው ያስቀመጠው ሞዴል እንዳለ አውቃለሁ። እኔም ባለሙያ ነኝ። ብዙ ሰው የለፋበት ሞዴሎች እንዳሉት collect ያደረጉ ሰዎችም ይኖራሉ። ነገ እጠቀምበታለሁ ብለው ዝም ብለው ቤታቸው የሚሰሩ ሰዎች አሉ። ወደፊት ይምጣ ነው ስራችሁ የኔ እይታ እና ወደ ትምህርታዊ ቪዲዮ ብንሄድ ጥሩ መሰለኝ። አሁን ከኋላ ያለው background ቪዲዮ ገለጻ ወደዛ እንሂድ እና ወደዚህኛው ቪዲዮ ስንመለስ ከጀርባ የምታዩት ማለት ነው እንደምታዩት ወንበር ቢጤ ለመስራት እየሞከርኩ ነው። ዋናው ትልቁ ነገር እነዚህ አሁን እዚህ ጋር ወደዚህ ተመለስኩበት። አሁን click ማድረጋቸው ነገሮች የአይነቱን material ኡን decide የሚደረግባቸው ናቸው። Material ኡን አይነት ይህ ማለት IFC የሚባል ነገር አለ። ሶፍትዌር ከሶፍትዌር ለመግባባት የሚረዳ ስታንዳርድ ነው እና እሱ መሟላት ስላለበት International Foundation Class ይባላል። እሱ መሟላት ስላለበት ያንን ለማሟላት እያንዳንዱ material እየሄዱ typology ን መቀየር ያስፈልጋል። እንጨት ከሆነ እንጨት ወደዛኛው ወደ ሌሎች object ኦች ወደ ሌላ file transfer ሲደረግ ስታንዳርዱ እንደጠበቀ BIM standard ኡ እንደጠበቀ ለማስተላለፍ እንዲረዳ ማለት ነው። እሱን ነው እያደረኩ ያለሁት አሁን እዚህ ጋር ማለት ነው። ይሄ አንደኛው አካል ነው። እዚህ ጋር support ነገር ይጨመርበት መሰለኝ። ተረፍ ተረፍ ብሏል፣ ይቆረጡ። Support ን ቢጨመርበት አሪፍ ነው።
Support ኡን እንደ ቀጥ ባረገው ሳይሻል አይቀርም። በተረፈ ከስር የተረሳ አለ። አሁን click ሳደርገው የነበረው ከስር የተረሳ አለ። እሱን ሰብሰብ ማድረግ ይፈልጋል። እነዚህ IFC International Foundation Class ማለት Revit ከ ArchiCAD፣ ArchiCAD ከ Revit፣ Allplan ከ Revit፣ Revit ከ Allplan፣ Allplan ከ ArchiCAD የሚግባቡበት typology ነው። ለዛ ነው important የሆነው እነዚህን ነገሮች edit ማድረግ አስፈላጊ። Material ኡን ብቻ edit ማድረግ ምንም ጥቅም የለውም። ዝም ብሎ ከላይ texture ኡን ብቻ edit ማድረግ ምንም ጥቅም የለውም። IFC standard መሆን አለበት ይሄ ነገር ሲሰራ ማለት ነው። ከዛ በኋላ save እንለዋለን። ልክ እንደ አንድ object እንደሌለን የምንፈልገውን typology እንመርጥለታለን። ይህ እነዚህ typology ዎች ዝም ብለን ለጊዜው chair እንበለውና እነዚህ typology ዎች በየሶፍትዌሩ ያሉ ናቸው። Almost ተመሳሳይ ናቸው፣ ተቀራራቢ ናቸው። በአብዛኛው create ማድረግ ይቻላል። ሌላ integration mechanism ግን ተቀራራቢ ናቸው እና የምንፈልገው ሶፍትዌር ቦታ folder ቦታ ላይ ማስቀመጥ እንችላለን ማለት ነው። Object ኡ ትክክል መሆኑን አሁን check ያደረግኩት በአጠቃላይ ትክክል መሆኑን አለመሆኑን ነው። እዚህ ጋር description መጨመር እንችላለን። የተለያዩ description ኖች፣ note ኦች፣ general remark ኦች ካሉ መጨመር እንችላለን ማለት ነው። ለምሳሌ አንድ item ምን ያስፈልገዋል? አሁን ይህ ወንበር አብሮት ምን ያስፈልገዋል? የመሳሰሉትን ነገሮች መጻፍ ይቻላል ማለት ነው። Keywords ላይም በተመሳሳይ ሁኔታ keyword ኦች መጨመር ይቻላል። Chair፣ dining ምናምን እንደዚህ የመሳሰሉትን keyword ኦች መጨመር ይቻላል። እነዚህም ይጠቅማሉ። ArchiCAD የቱ ጋር ሊያስገባው እንደሚችል ለመወሰን ይረዳዋል ማለት ነው። አሁን ሄደን ያለበትን ቦታ library add ብናደርገው ይህን ወንበር ልክ እንደ አንድ object ለብቻው ራሱን ችሎ ያመጣልናል ማለት ነው። አሁን እያደረኩ ያለሁት ያንን ነው። ለነገሩ ቀለል ያለ ወንበር ለመስራት ብዬ ነው እንጂ complex የሆኑ ወንበሮችን መስራት ይቻላል። ይሄ ልክ እንደ አንድ library አካል ሆኖ ሲመጣልን ማለት ነው። እዚህ ጋር እንደምታዩት በተረፈ like፣ comment ማድረግ፣ share እንዳይረሳ። 3D ሆኖ አሁን አሳያችኋለሁ። እንደ አንድ object ገብቷል። ይሄን ያንኛው select ብታደርጉት ለየብቻ ብትን እንዳለ ነው። ይሄ ግን ልክ እንደ አንድ object ለብቻው እንትን ብሏል ማለት ነው። የተለያዩ ናቸው። Like፣ comment፣ share ማድረግ እንዳይረሳ። ስላስረዘምኩት ይቅርታ፣ ጨዋታ ለማርዘም ነው።